ውድ የቻናሌ ተከታታዮች፣ ዶክተር ተመስገን ነኝ። ዛሬ ስለ ራስ ህመም መንስኤዎች፣ አይነቶች እና መፍትሄዎቹ አሪፍ መረጃ አዘጋጅቼላችኋለሁኝ። እስከ መጨረሻው ድረስ እንድትከታተሉኝ ተጋብዛችኋል። የራስ ህመም በብዙ አይነት ነገሮች የሚመጣ ሲሆን በዋናነት በሁለት ከፍለን ስናየው አንደኛው አንጎል ላይ በምርመራ ሊታይ የሚችል ምንም አይነት ችግር ሳይኖር ግን የራስ ህመም በሽታው በሚኖር ጊዜ primary headache የምንለው ነው። ይህም የራስ መርዝን ወይም migraine headache የሚባለውን፣ tension headache እና cluster headache የሚባለው በዋናነት ሶስቱን ያካተተ ነው። ሁለተኛው secondary headache የምንለው ወይም ደግሞ ሌላ የሰውነት ክፍል ላይ ወይም አንጎል ላይ በምርመራ ሊረጋገጥ የሚችል ህመም ኖሮ ከዛ ጋር የተያያዘ የራስ ህመም ሲኖር ነው። አንደኛው ለምሳሌ የደም ማመርቀዝ ህመም በሚኖር ጊዜ፣ የአእምሮ ውስጥ ወይም አንጎል ውስጥ እጢ ሲኖር፣ የጭንቅላት ጉዳት በሚኖር ጊዜ የሚከሰቱ እነዚህ አይነት ራስ ህመሞች secondary headache ይባላሉ። ዋናውን ህመም ወይም ራስ ህመሙን ያመጣውን ህመም በሚታከም ጊዜ ራስ ህመሙም ይጠፋል ማለት ነው። Primary headache የምንላቸው ጋር ስንመጣ በዋናነት ከ tension headache የሚባለው ነው በብዛት የሚስተዋለው። ከዛ በመቀጠል ሚግሬን ወይም የራስ መርዝን የሚባለው ነው። ሶስተኛው ወይም ትንሽ ሰዎች ላይ ደግሞ cluster የሚባል የራስ ህመም ነው። የራስ ህመም እንዴት ይፈጠራል የሚለው ምክንያቶቹን በምናይ ጊዜ አንደኛው ወደ አንጎል ውስጥና ከራሳችን ላይ ያሉ የደም ወሳጅና መላሽ ቱቦዎች ጡንቻ መወጠር፣ መለጠጥ፣ መሳሳብ በሚኖር ጊዜ በአካባቢያቸው ባለው የአንጎል ክፍል ላይ ተጽዕኖ ያሳድራል። ሁለተኛው ከአንጎልና ከህብረ ሰረሰር የሚወጡ ነርቮች መጎተት፣ መቆጣት ወይም እብጠት ሲከሰት ሌላኛው የራስ ህመም መንስኤ ነው። ሶስተኛ ከአንገትና ትከሻ አካባቢ ያሉ ጡንቻዎች ማበጥ፣ መቀጥቀጥ፣ መቆጣት ወይም መሸማቀቅ ስፓዝም የምንለው ነገር ሲኖር ነው። አራተኛው አንጎል ውስጥ ያሉ ንጥረ ነገሮች መዛባት በሚኖር ጊዜ፣ አምስተኛው ድብርትና ተያያዥ የሆኑ የአእምሮ ህመሞች ሲኖሩ ለራስ ህመም መፈጠር እንደ መንስኤነት ያገለግላሉ። እንግዲህ መግቢያ ላይ ለማየት እንደሞከርነው የራስ ህመም ልክ የራስ መርዝን፣ tension headache፣ cluster headache የምንለው አይነት ወይንም ደግሞ አእምሮ ውስጥ ደም ከመፍሰስ፣ አእምሮ እጢ ከመኖር ጋር ተያይዞ የሚመጡ ጠንከር ያሉ አይነቶች ሊሆን ይችላል እና ከፍተኛ ወይም ከባድነት ያለው ስር የሰደደ በሽታ መኖሩን የሚያመላክቱን የራስ ህመሞች ምልክቶች በምናይ ጊዜ አንደኛው በጣም የከፋ ወይም severe የሚባል የራስ ምታት ነው። ይሄኛው እንዴት ነው የምንለየው? ራስ ህመሙ የጀመረበትን ደቂቃ ራሱ ማስታወስ ይቻላል። በጣም ክፉ ወይም ጠንካራ ህመም ስለሚሆን ድንገት የሚከሰት ነው እና እንደዚህ አይነት ምልክት ካለው ምናልባት አእምሮ ውስጥ የደም መፍሰስ ወይም ከሌላ ጋር ተያይዞ የመጣ ከባድ ህመም ሊሆን ይችላል። ሁለተኛው ራስ ህመሙ እድሜ ከገፋ በኋላ የመጣ ነገር ከሆነ፣ ለምሳሌ ከ55 ዓመት በላይ እየገፉ ሲመጡ በተደጋጋሚ የራስ ህመም እየከፈለ አንደኛው በኩል ላይ የሚያም ከሆነ፣ ሌላኛው ልክ ተደጋጋሚ የሆነ ተስፈንጥሮ የሚሄድ አይነት ማስታወክ ወይም ሽቅብ ማለት የሚኖር ከሆነ፣ አራተኛ የሰውነት መዛል፣ መስነፍ፣ አልታዘዝ ማለት ካለ እንደዚሁ ስር የሰደደ ወይም የከፋ ህመም መኖሩን ያሳያል። ሌላኛው የሰውነት ሙቀት መጨመር፣ ስንንቀሳቀስ፣ ስንስል ህመሙ በጣም የሚጠነክር ከሆነ፣ እነዚህ ነገሮች ካሉ ቶሎ በደንብ መመርመር ያስፈልገዋል። የህመም ማስታገሻ ከመውሰድም ተጨማሪ ማለት ነው። በመቀጠል ደግሞ ስለ migraine headache ወይም የራስ መርዝን ስለሚባለው የራስ ህመም የተወሰነ መረጃ ልንገራችሁ። ይህ የራስ ህመም አይነት ብዙውን ጊዜ በዘር ወይም ከቤተሰብ ወደ ቤተሰብ የሚተላለፍ ነው። ራስ ህመሙ ሲነሳ ከ4 ሰዓት እስከ 72 ሰዓት ያህል ሊቆይ ይችላል። የህመም ማስታገሻ ወይም ደግሞ ሌላ ቤት ውስጥ የሚዘጋጁ መድኃኒቶችን ካልወሰድን ማለት ነው። በብዛት ሴቶች ላይ፣ እድሜ ከ10 እስከ 40 ዓመት ባሉ በእድሜ ክልል በሚገኙ ሰዎች ላይ፣ የእንቅልፍ ችግር ያለባቸው ሰዎች ላይ፣ የሚጥል በሽታ፣ ድብርትና ጭንቀት ባለባቸው ሰዎች ላይ በብዛት የሚስተዋል የራስ ህመም አይነት ነው። ምልክቶቹን በምናይ ጊዜ ብዙውን ጊዜ አንደኛውን የአንጎል ክፍል ወይ በቀኝ ወይ በግራ በኩል ያለውን እየከፈለ ነው የሚያመው።
የመንዘር አይነት ባህሪ ይኖረዋል። ማቅለሽለሽ፣ ማስታወክ አለ። ከፍተኛ የድካም ስሜት ይኖራል። ብርሃን፣ ድምጽ ወይም ጠንከር ያለ ሽታ ያለው ነገር ያስጠላናል ወይም እነዚህ ነገሮች ብርድ፣ ብርሃን ነገሮች፣ ድምጾች ምናምን ያባብሱታል። የምግብ ፍላጎት መቀነስ፣ የከንፈር መድረቅ፣ ሆድ አልፎ አልፎ መነፋት፣ ድርቀት ወይም ተቅማጥ ነገር ይኖራል። የስሜት መረበሽ ወይም መዋዠቅ ሊኖር ይችላል። የሌለ ወይም ለሌሎች የማይታይ ብርሃን ወይም የሚውረገረግ ነገር ማየት፣ የእይታ መደብዘዝ ለተወሰነ ደቂቃዎች የሚቆይ እንደዚህ አይነት ነገር ሊኖር ይችላል። አልፎ አልፎ ደግሞ አንዳንድ ሰዎች ላይ migraine headache ያለባቸው የሰውነት ወይም ግማሽ አካል መደንዘዝ፣ መስነፍ፣ ልክ እንደ አንጎል ጥቃት አይነት ምልክት ማሳየት፣ እግር፣ እጅ መደንዘዝ ነገሮች ሊኖሩ ይችላሉ። የ migraine headache የሚያባብሱትን ነገሮች በምናይ ጊዜ አንደኛው የሆርሞን መለዋወጥ ነው። በተለይ ሴቶች ላይ ከወር አበባ ጋር ተያይዞ ከወር ወር በወሩ በተወሰኑ ቀናቶች የሆርሞን ልዩነት አለና የዛን ጊዜ የራስ ህመም የመባባስ ነገር ይኖራል። ሁለተኛው ጭንቀት ያባብሰዋል። ሌላኛው ምግብ በሰዓቱ አለመመገብ ወይም በሚርበን ጊዜ የ migraine headache ይነሳል። የአየር ንብረት መቀየር፣ ለምሳሌ ቆላማ ቦታዎች ቆይቶ ወደ ደጋ ቦታ፣ ነፋስ ወዳለባቸው ቦታ በሚሄዱ ጊዜ የ migraine headache እንዲባባስ ያደርገዋል። ሌላኛው አንዳንድ ምግቦች ለምሳሌ እንደ ቸኮሌት፣ አይብ፣ አልኮል እና ኮምጣጣ ነገሮች የ migraine headache ን ይቀሰቅሳሉ። ሌላኛው የእንቅልፍ ማጣት ወይም መዛባት በሚኖር ጊዜ የሚያባብሱት ነገሮች ናቸው። አንዳንድ ጊዜ ደግሞ የደም ቱቦን የሚለጥ መድኃኒቶች፣ ለምሳሌ የደም ግፊት መድኃኒቶች ምናምን በሚወሰዱ ጊዜ የ migraine headache ን የማባባስ ነገር ይኖራል። ሕክምናውን በምናይ ጊዜ መጀመሪያ ከመድኃኒት ውጭ ያሉትን ሕክምናዎች እኔ አንደኛው እና ዋነኛው እንትን የሚያባብሱትን ነገሮች መቀነስ፣ ለምሳሌ ቡና፣ አልኮል የመሳሰሉትን ነገሮች አለመጠቀም፣ መደበኛ የሆነ የአካል ብቃት እንቅስቃሴ መስራት፣ የተስተካከለ የእንቅልፍ ሰዓት እንዲኖረን ማመቻቸት፣ ጭንቀት፣ ድብርት ነገሮች ካሉ እነሱን መቀነስ ዋነኛው ከመድኃኒት ውጪ የ migraine headache ን ልናስወግድ የምንችልበት መፍትሄዎች ናቸው። መድኃኒቱን በምናይ ጊዜ አንደኛው የራስ ህመሙ እንደተነሳ ራስ ህመሙን ለጊዜው ለማስቆም፣ ሁለተኛው ደግሞ የራስ ህመሙ በተደጋጋሚ በተለይ በወር ከ5 ጊዜ በላይ እየተነሳ የሚያስቸግር ከሆነ እንዳይነሳ ለማድረግ preventive የሚባል ወይም prophylaxis መድኃኒት ነው። ራስ ህመሙ እንደተነሳ ለማስቆም የሚወሰዱትን ልክ እንደ ፓራስታሞል፣ ibuprofen፣ diclofenac የምንላቸውን ነገሮች ከፋርማሲ ላይ በቀላሉ ማግኘት ይቻላልና መውሰድ ይቻላል። ከዛ በዘለለ ግን የጠነከረ ከሆነ፣ በተደጋጋሚ እየመጣ የሚያስቸግር ከሆነ፣ በወር ከ5 ጊዜ በላይ እንዳልኩት ግን የሚያስቸግር ከሆነ prophylaxis የሚሰጡ መድኃኒቶች አሉ። ሐኪም ማማከር ይኖርበታል። ከዛ በኋላ እነዛ መድኃኒቶች ሲወስዱ ይታገሳል ማለት ነው። ሌላኛው የራስ ምታት አይነት tension headache የምንለው ነው። ይህም ከ30 ደቂቃ እስከ 7 ቀን ያህል ሊቆይ ይችላል። ብዙውን ጊዜ በብዙ ሰዎች ላይ የሚታይ የራስ ህመም አይነት ነው። Tension headache የምንለው ደግሞ ልክ እንደ ጥምጣም ነገር ከማጅራት ጀምሮ በሁለቱም በኩል ራስን ጭምድድ አድርጎ የሚይዝ አይነት የራስ ህመም ነው። ይሄኛው የራስ ህመም ከሚግሬን የሚለየው ማቅለሽለሽ፣ ማስታወክ ነገር፣ ራስን ከፍሎ የማመም አይነት ጸባይ የለውም። ልክ ከማጅራት ጀምሮ እስከ ፊት ግንባር ድረስ ልክ የሆነ ጥምጣም እንደሚጠመጥም አይነት ጭምድድ አድርጎ የሚይዝ አይነት የራስ ህመም ነው። ሕክምናውን በምናይ ጊዜ እንቅስቃሴዎችን ማድረግ፣ ቡና፣ አልኮል የመሳሰሉትን ነገሮች ማስወገድ እና የማስታገሻ የህመም ማስታገሻዎች ልክ እንደ ፓራስታሞል፣ ibuprofen ያሉትን መውሰድ ይመከራል። እነዚህን እየወሰዱ የማይሻል ከሆነ ሐኪሞትን ማማከር ይኖርብዎታል። ሌላ ተጨማሪ መድኃኒቶች አሉ የሚሰጡ። ሶስተኛው cluster headache የሚባለው ነው። ይህ አይነት የራስ ህመም ደግሞ ከአይን ጀርባ በጣም የሚወጋ ወይም የማቃጠል አይነት ህመም ያለው ሲሆን የአይን መቅላት፣ ማልቀስ፣ የአፍንጫ ፈሳሽ መጨመር፣ ፊት ማላብ፣ የአይን ማበጥ፣ ልክ ራስ ህመሙ ባለበት አይነት ተመሳሳይ በኩል ያለው አይን እና አፍንጫ ፊት ላይ እንደዚህ አይነት ምልክቶች ብዙውን ጊዜ ይታያሉ። ከ15 ደቂቃ እስከ 3 ሰዓት ያህል ሊቆይ ይችላል ምንም መድኃኒት ካልወሰድን። እና ሕክምናውም የህክምና ኦክስጅን 100% ኦክስጅን ቢያንስ ለ15 ደቂቃ ያህል መውሰድ እና ሌሎች እንደ ማስታገሻ የሚያገለግሉ መድኃኒቶችም አሉ በሐኪም ትዕዛዝ የሚሰጡ፣ እነሱም ማድረግ ነው። ይሄኛው ራስ ህመም ለየት የሚያደርገው በተመሳሳይ ሰዓት ለምሳሌ ዛሬ ሌሊት 8 ሰዓት ካመመን ነገም በዚሁ ሰዓት መልሶ ቀስቅሶ የማመም ጸባይ አለው።
ስለ ራስ ህመም ያዘጋጀሁላችሁ መረጃ ይሄን ይመስል ነበር። እንደ ማጠቃለያ የራስ ህመሙ በጣም ከፍተኛ የሚባል የራስ ህመም ከሆነ፣ አንደኛውን በኩል ከፍሎ የሚያም ከሆነ፣ ተመሳሳይ በዛው ጊዜ የሰውነት መሞቅ፣ ሰውነት መዛል፣ አልታዘዝ ማለት ካለ ቶሎ ወደ ሐኪም ቤት በመሄድ መታየት ይኖርባችኋል። አስተያየት comment ካለ ከታች comment ሳጥኑ ላይ ማስቀመጥ ትችላላችሁ። ስለተከታተላችሁ አመሰግናለሁ።